አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሀገሬ ልጆች ኢትዮጵያውያን፣ በየትኛውም የዓለም ክፍል ያላችሁ እንደምን አላችሁልኝ? ሰላማችሁ ይብዛ ይለምልም፣ ያሰባችሁትን አላህ ያሳካላችሁ፣ ሀገራችንን ሰላም ያደርግልን። የታሰሩ የሚሰቃዩ ወንድሞቻችንን በየትኛውም የዓለም ክፍል ያሉ ወደ ሀገራቸው ይመልሳቸው፣ ነጃ አላህ ይበላቸው። በዓለም ላይ ያሉ ሙስሊሞችን አላህ ሱብሓነሁ ወተዓላ ፈረጃውን ያቅርብላቸው። የሰውን ልጅ በሙሉ አላህ ሱብሓነሁ ወተዓላ ከስቃይ ከችግር ይጠብቅ እላለሁኝ። ዛሬ አንድ የቁም ነገር ነው ይዤ የመጣሁት። እሱ ምንድን ነው? ማንም ሰው ወንጀል ለመስራት ባሰበ ጊዜ ሶስት አያቶችን ብቻ አስታውስ የሚል ነው። ወንጀል ለመስራት ኢዛ ቀሰድተ አው ያኒ ሀመምተ ቢፊዕሊ ማዕስየትን ተዘከር ሰላሰ አያት፣ ተዘከር ሰላሰ አያትን፣ ሶስት አያቶችን ብቻ አስታውስ፣ ሶስት የቁርአን አያቶችን አስታውስ፣ የዛኔ ትቆማለህ ካለህበት የሚል ነው። ሁሌም የሰው ልጅ ይሳሳታል። የሰው ልጅ ወንጀል ይሰራል። የሰው ልጅ መጥፎ ነገርን ይሰራል። ነገር ግን አብዛኛው ሰው ባለማወቅ በመርሳት ወይም ደግሞ አላህ የረገመው ካለ ደግሞ እንግዲህ አውቆም ሊሰራ ይችላል። ስለዚህ ዛሬ ያመጣኋቸው አያቶች አንድ ሰው ወደ ወንጀል ሲሄድ ወይም ደግሞ ወንጀል ለመስራት በሚያስብበት ሰዓት እነዚህን ሶስት አያቶች አስታውስ የሚል ቁርአናዊ አያቶች ናቸው። ሶስቱን አያቶች ብቻ አስታውስ። ከዛም በኋላ ኢንሻአላህ ከዛ ወንጀል ትወጣለህ፣ ወይም ደግሞ ያን ወንጀል አትሰራም። ወንጀል ለማሰራት ዚና ለመስራት አሰብክ፣ አስታውስ እነዚህን ሶስት አያቶች። ለመስረቅ አሰብክ፣ አስታውስ እነዚህን ሶስት አያቶች። ውሸት ለመዋሸት አሰብክ፣ ወይም ደግሞ እያወራ ልታስብ ነው፣ እነዚህን አያቶች ቶሎ ብለህ አስታውሳቸው። የሆነ ነገር ልትሰራ ፈለክ፣ እነዚህን አያቶች ቶሎ አስታውስ። ኢንሻአላህ ከዚህ ወንጀል እንድትቆጠብ ያደርጉሃል። የመጀመሪያው አያት ሱረቱ አለቅ ወይም ደግሞ ጁዝ አማ ውስጥ የሚገኘው ሱረቱ አለቅ ከዛ ውስጥ አለች። አለም ያዕለም ቢአነ አላህ የራ። ይችን አያት አስታውስልኝ። አለም ያዕለም ቢአነ አላህ የራ። አለም ያዕለም አያቅምን? ራሱን አይጠይቅምን? ቢአነ አላህ የራ፣ አላህ ሱብሓነሁ ወተዓላ እንደሚያይ አያቅም እንዴ ይላል። ይህን ነገር አስታውስ። ከዛም በኋላ ድንግጥ ትላለህ። ወደ ወንጀሉ ስትል ልስራው፣ እንደዚህ ላድርግ ምናምን ስታስብ ምን ስትል ምን ይመጣልሃል? አለም ያዕለም ቢአነ አላህ የራኒ፣ አላህ ሱብሓነሁ ወተዓላ እንደሚያየኝ ያላቅም እንዴ? ያየኛል። አላህ ሱብሓነሁ ወተዓላ ካየህ ደግሞ ምን ትላለህ? ከወንጀሉ ትቆማለህ። አለም ያዕለም ቢአነ አላህ የራ ይላል። ሰበቡ የመጣው ምንድን ነው? አቡ ጀህል ለዕነቱላህ ዐለይህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሚያሰቃይበት ጊዜ የመጣ አያት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከመጥፎ ነገር ሲከለክሉ፣ በጥሩ ነገር ሲያዙ እሳቸውን ያሰቃይ የነበር ሰው ነው። አረአይተ ለዚ የንሃ ይላል አላህ ሱብሓነሁ ወተዓላ በቁርአን ላይ። አረአይተ ለዚ የንሃ፣ አየህን ያንን የሚከለክለውን ሰውዬ ይላል። አቡ ጀህል ማለት ነው። ነቢዩን ሰለላሁ ዐለይሂ ወሰለም ነው የሚከለክላቸው። ዓብደን ኢዛ ሶላ፣ በሚሰግድ ጊዜ የሚከለክላቸው የሆነ የተለያዩ ነገሮችን በማድረግ መጥፎ ነገሮችን በማድረግ ሰዎች ላይ በመምከር እንዳይሰግዱ ያግዳቸው ነበረ። አረአይተ ለዚ የነሃ ዓብደን ኢዛ ሶላ፣ አንድን ባሪያ በሚሰግድ ጊዜ የሚከለክለውን ሰውዬ አየህን ይላል አላህ ሱብሓነሁ ወተዓላ። ምን አለ? አረአይተ ኢን ካነ ዐለል ሁዳ፣ ሰውየው በመልካም ነገር ላይ እንኳ ቢሆን ወይም ደግሞ በትክክለኛው ጦሪቅ ላይ ያለን ሰው የሚከለክልን ሰው አየህ፣ አቡ ጀህልን አየኸውን ይላል። አው አመረ ቢተቅዋ፣ በኸይር ነገርን የሚያዝ ወይም ደግሞ ፈጣሪውን በመፍራት የሚያዝን አካል የሚከለክለውን ሰውዬ አየኸውን? አረአይተ ኢን ካነ ማለት አረአይተ ኢን ከዘበ ወተወላ፣ ይሄ አቡ ጀህል የሚባለው ሰውዬ ሲዋሽ ወይም ደግሞ ሲያስተባብል አየኸውን ይላል አላህ ሱብሓነሁ ወተዓላ። አለም ያዕለም ቢአነ አላህ የራ፣ አላህ ሱብሓነሁ ወተዓላ ይህን ሲያደርግ እንደሚያየው አያውቅምን? ነቢዩን ሰለላሁ ዐለይሂ ወሰለም ከሶላት ሲከለክላቸው፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከዳዕዋ ሲከለክላቸው፣ ነቢዩን ሰለላሁ ዐለይሂ ወሰለም ከመልካም መንገድ ሲከለክላቸው አላሁ ሱብሓነሁ ወተዓላ እንደሚያየው አያውቅምን ይላል። ጥያቄ እየጠየቀን ነው። ከላ ለኢን ለም የንተሂ ለነስፈዐን ቢናስያ፣ በእርግጥ ላ ይከልከል፣ ከላ ይላል፣ ይከልከል ከዚህ ነገር። ለኢን ለም የንተሂ የማይተው ከሆነ፣ ከዚህ ነገር የማይከለከል ከሆነ ለነስፈዐን ቢናስያ፣ አናቱን ይዘን እንጎትተዋለን ይላል አላህ ሱብሓነሁ ወተዓላ። አያችሁት አይደል? አለም ያዕለም ቢአነ አላህ የራ አይ ቢማ የፍዐሉሁ ወየዕመሉሁ፣ እሱ በሚሰራውና በሚተገበረው ተግባር ሁሉ አላህ ሱብሓነሁ ወተዓላ አያየኝም ብሎ ያስባልን? ያየዋል። በእርግጥም አናቱን ይዘን እንጎትተዋለን ይላል አላህ ሱብሓነሁ ወተዓላ። አላህ ሱብሓነሁ ወተዓላ ካየህ መጥፎ ነው ማለት ነው። የማያይህ ቦታ ደግሞ የለም። አዎ ወንጀል ለመስራት ካሰብክ አላሁ ሱብሓነሁ ወተዓላ የማያይበትን ቦታ ፈልግ። አለቀ።
እሱን ስትፈልግ ደግሞ ልታገኝ ስለማትችል already ከወንጀሉ ትቆጠባለህ። ألم يعلم بأن الله يرى፣ አላህ سبحانه وتعالى እንደሚያይ አያውቅምን የሚለውን አያት አምጣ። ከዛ አንተ ምን ታስባለህ? ألم يعلم بأن الله يراني بمعصيتي هذا بما أعمله وأفعله፣ በምሰራው በምተገብረው መጥፎ ነገር አላህ سبحانه وتعالى ያየኛል ስትል ከወንጀሉ ትቆማለህ። تذكر هذه الآية ألم يعلم بأن الله يرى። አንደኛ። ሁለተኛ ሰውየው አላህ እንደሚያየው ፈራ፣ እንደሚቀጣው ከፈራ ምን አገኘ? የሆነ ነገር ጀዛ እንዳለ ያስባል። ولمن خاف مقام ربه جنتان። አላህ سبحانه وتعالى ሱረቱ ራሕማን ቁጥር 46 ላይ ولمن خاف مقام ربه جنتان። አላህ سبحانه وتعالى ባሪያውን እንዲህ ይላል፣ ولمن خاف مقام ربه፣ ጌታው ዘንድ መቆምን የፈራ፣ ጌታውን የፈራ፣ رب العالمين ን የፈራ ሰው፣ مقام ربه ጌታው ዘንድ መቆምን የፈራ፣ جنتان له جنتان أي بستانان፣ ለሱ ሁለት ጀነቶች አሉት ይላል አላህ سبحانه وتعالى። تذكر حبيبي፣ አሁን መጀመሪያ ላይ አላህ سبحانه وتعالى ወንጀሉን ስትሰራ እንደሚያይህ አወቅ። ያየህ ደግሞ ለምሳሌ አንድ ቤት ልትሰርቅ ሄድክ፣ ሰውየው ሲያይህ አትሰርቅም ወይ ተሳስቼ ነው ወይ ምናምን ብለህ ትሄዳለህ። ስለዚህ እሱ ሲያይህ እንደማትሰርቀው ሁሉ ወንጀልንም ስትዳፈር ለመስራት ስታስብ الله سبحانه وتعالى እንደሚያይህ አስታውስ። የዛኔ ትቆማለህ። ሁለተኛ ስታቆም ولمن خاف مقام ربه جنتان፣ ጌታው ፊት መቆምን ፈርቶ ወንጀልን የተወሰው ማዕስያን የተወሰው له جنتان ሁለት ጀነቶች አሉት ይላል አላህ سبحانه وتعالى። ይችን አያት አስታውስ حبيبي። ሁለተኛ ይችን ነው የምታስታውስልኝ። جنتان ማለት ምን ማለት ነው? በተለያዩ ቁርአን አያቶች ላይ ማን ነው በተለያዩ ሙፈሲሮች የተለያየ ማዕና ተሰጥቶታል። جنتان ማለት بستانان ማለት ነው። إحدى الجنتين جزء على ترك المنهيات፣ አንዷ ጀነት የምትባለው መጥፎ ነገርን በመከልከሉ ሰውየው ከዛ ከመጥፎ ነገር በመተው አንድ ጀነት ያገኛል ነው። والأخرى على فعل الطاعات፣ መልካም ስራን በመስራት። ሰውየው መጥፎ ነገር ሊሰራ ነበር፣ ወንጀል ሊሰራ ነበር። ወንጀሉን አቁሞ መልካም ነገር ሲሰራ አንድ ጀነት አለው። ምን ማለት ነው? ሁለት ጀነት አገኘ ማለት ነው። جنتان አንድ ይሄ ነው። قال محمد بن علي الترمذي جنة لخوفه ربه፣ ጀነት አንድ ጀና አንዷ ጀነት لخوفه ربه ጌታውን በመፍራቱ የሚያገኘው ጀነት ነው አሉ። وجنة لتركه شهوته፣ አንደኛው ደግሞ ስሜቱን በመተው የሚያገኘው ጀነት ነው። አንድ ሰው ወንጀል ሊሰራ ሲል የመጀመሪያ ألم يعلم بأن الله يرى፣ አላህ سبحانه وتعالى እንደሚያየው አወቀ፣ ተወ። አላህን سبحانه وتعالى ፈርቶ ማለት ነው። ሁለተኛው ደግሞ ሸህዋውን ስሜቱን አልከተልም ብሎ ተወ። ሁለቱን ትቷል። አያችሁት አይደለ? جنتان፣ ይሄ አንድ ጀነት ሸህዋውን በመተው፣ አንድ ጀነት ደግሞ رب العالمين ን በመፍራቱ ነው ይሉናል። በሌላም ብዙ ተፍሲሮች አሉ። በዱንያ ላይ ጀነት አለው። ለምሳሌ አላህን سبحانه وتعالى የሚፈራ ሰውና አላህን በትክክል አምልኮ የሚሄድ ሰው فلنحيينه حياة طيبة ስለተባለ በዱንያ መልካም ህይወት አለው፣ በአኼራም መልካም ህይወት አለው። ዱንያ ጀነት ነው፣ አኼራም ጀነት ነው ማለት ነው። ዱንያ ላይ የዱንያን ጀነት ያልቀመሰ ሰው የአኼራን ጀነት አያገኝም ብለዋል። ዱንያ ላይ የኢማን ጥፍጥና ይኖርሃል፣ ሀያትህ የተሳካ ይሆናል ማለት የዱንያ የምናምን ኮተት አይደለም። እዚህ ላይ ኢማንህ የሞላ፣ አላህን የምትፈራ፣ ትክክለኛ ዓቢድ፣ ሰላተል ጀማዓ የማያልፍ ትክክለኛ ሰው ትሆናለህ። ዱንያ ላይ ሙርታህ ሆነህ ነው የምትኖረው። ከተለያዩ ኸውፎችና ችግሮች ልብ የጸዳ ነው። በኢማን ሙልት ያለ ሀያት ይኖርሃል። ጀነት ይሄ ነው። አኼራ ላይ ደግሞ ጀነት ችን ሁላችንም ደፋ ቀና የምንላትን ጀነት ማለት ነው። አላህ ይወፍቀን እሷን። ስለዚህ ولمن خاف مقام ربه جنتان፣ ጌታውን የፈራ ሰው እሱ ፊት መቆምን ሁለት ጀነት አለ የሚለውን አስታውስ፣ ታቆማለህ እዛ ላይ። ሶስተኛውና የመጨረሻው ومن يتق الله يجعل له مخرجا፣ ችን አያት አስታውስልኝ። الله سبحانه وتعالى ምን ይላል? ሱረቱ ጠላቅ ቁጥር 2 ላይ ومن يتق الله፣ አላህን سبحانه وتعالى የሚፈራ፣ ትክክለኛ መፍራትን፣ ተቅዋ ብሎ ማለት ከሚከለከሉ ነገሮች በሙሉ መከልከል፣ ከታዘዙ ነገሮች የቻልነውን ያክል መስራት ማለት ነው በጥቅሉ ማዕናው። ይህን ያደረገ ሰው يجعل له مخرجا፣ ለሱ መውጫ እንደሚያደርግለት አስብ። ዚና ልትሰራ ስታስብ አላህን ፍራ። በዛን ሰዓት አላህን ስትፈራ ደግሞ رب العالمين በኒካህ የምትወዳት ሴት ይረዝቅሃል ወንድሜ።
ለመስረቅ ስታስብ አቁም። አላህ ሱብሓነሁ ወተዓላ ስትፈራው እሱ በሐላል መልኩ ያን ለማምጣት ያሰብከውን ገንዘብ ይሰጥሃል። አላህን ሱብሓነሁ ወተዓላ ስትፈራ በዛ ሙቃቢል ጌታህ ደግሞ ሐላልን ነገር እንደሚወፍቅ የጅዐል ለሁ መኽረጃ፣ መውጫ በር መፍትሄ ያበጅለታል ይላል አላህ ሱብሓነሁ ወተዓላ። እነዚህን ሶስት አያቶች አታስታውስልኝ። ወንጀል ለመስራት ስታስብ አለም የዕለም ቢአነ አላህ የራኒ፣ እኔ እንደሚያየኝ አውቃለሁ ብለህ አስታውስ። ቢአነ አላህ የራ፣ ያያል። ሁለተኛ ወሊመን ኻፈ መቃመ ረቢህ ጀነታን፣ ጌታውን የፈራ ሰው ሁለት ጀነት አለው። ይህን ለማግኘት ቁም ከወንጀሉ። ሶስተኛ ወመን የተቂላህ የጅዐል ለሁ መኽረጃ፣ አላህን የሚፈራ ሰው ደግሞ ከተለያየ ዲቅ ህይወቱ፣ ከተለያየ መጥፎ ነገር፣ ከተለያየ ሐያቱ ሙርታህ ያደርገዋል። አላህ ሱብሓነሁ ወተዓላ ያወጣዋል፣ መውጫ በርን ያስተካክልለታል ይላል። በሌላ የቁርአን አያት ምን ይላል? يا أيها الذين آمنوا إن تتقوا الله፣ እናንተ ያመናችሁ ሰው አላህን ብትፈሩ ይላል በሱረቱ አልአንፋል። إن تتقوا الله يجعل لكم فرقانا፣ አላህን ስብሓነ ወተዓላ ትክክለኛ ፍራቻን ብትፈሩት يجعل لكم فرقانا መለያያን ያደርግላችሁ ነበር። ሐራሙንም ሐላሉንም ልይት አድርጎ ቁጭ ያደርግላችኋል አላህ ስብሓነ ወተዓላ። ቢማዕና ሐላሉን እንድትሰራ መጥፎውን እንድትተው ያደርግሃል ማለት ነው። ይህን እንድታቅ ይሄ የውስጥ እይታ የውስጥ አስተሳሰብን ያሰፋልሃል አላሁ ስብሓነሁ ወተዓላ። ወዩከፍር አንኩም ሰይአቲኩም፣ የሰራችሁትን ወንጀል ደግሞ አላህ ስብሓነሁ ወተዓላ ዩከፍር ይሰርይላችኋል፣ ይሰርዝላችኋል፣ ይምራችኋል። ወየግፊር ለኩም ማህርታንም አላህ ስብሓነሁ ወተዓላ ይወፍቃችኋል። ወላሁ ዙል ፈድሊል ዐዚም፣ አላህ ደግሞ የትልቅ ችሮታ ባልተቤት ነው ይለናል። አላህን ከፈራን ሀያታችን የተስተካከለ ይሆናል። ወለው አነ አህለል ቁራ ይላል አላህ ስብሓነሁ ወተዓላ በሱረቱ አዕራፍ፣ ወለው አነ አህለል ቁራ፣ እነዛ የከተማዋ ባልተቤቶች ወይም ደግሞ የዛ የጎሳ የመዲናው ባልተቤቶች አመኑ ቢያምኑ ትክክለኛን እምነት ወተቀው ትክክለኛ ፍራቻን ቢፈሩ ኑሮ ለፈተሕና ዐለይህም በረካቲን ሚነ ሰማኢ ወልአርድ፣ ከሰማይም ከመሬትም በሩን ሁሉ በከፋፈትንላቸው ነበር ይላል አላህ ስብሓነሁ ወተዓላ። ወላኪን ከዘቡ፣ ነገር ግን አስተባበሉ፣ ዋሹ። ፈአኸዝናሁም ቢማ ካኑ የክሲቡን፣ በሚሰሩት ስራ ሰበብ ያዝናቸው ይላል አላህ ሱብሓነሁ ወተዓላ። ከያዘህ ደግሞ ከባድ ነው። ስለዚህ ወንድሞቼ እህቶቼ አላህን እንፍራ። አላህን ስንፈራ በሩ ሁሉ ክፍትፍት ይልልናል። መልካም ነገሮች ይመጡልናል። ሀያታችን የተስተካከለ ይሆናል። ቤታችን ደስታ ይሆናል። ልጆቻችን ታዛዥ ይሆናሉ። ሙሉ ለሙሉ ሀያተን ጦይባ ይመጣል። ወንጀል ለመስራት ስታስብ ወንድሜ እህቴ ተዘከር አለም የዕለም ቢአነ አላህ የራ ወሊመን ኻፈ መቃመ ረቢህ ጀነታን ወመን የተቂላሃ የጅዐል ለሁ መኽረጃ። እነዚህን ነገሮች አስታውስ። እነዚህን በደንብ ካስታወስ ከተረዳቸው ወንጀል አትዳፈርም አበድን። ጀዛኩም ላሁ ኸይረን። እኔንም እናንተንም ከወንጀል አላህ ይጠብቀን። አያቶችን አስታውሰን የአላህን ስብሓነሁ ወተዓላ ተአምር እያስታወስን ካዘዛቸውን ነገሮች የምንሰራ ከከለከላቸው ነገሮች በሙሉ ተከልክለን የዱንያንም የአኼራንም ጀነት አላህ ስብሓነሁ ወተዓላ ይወፍቀን። የነቢዩን ሰለላሁ ዐለይሂ ወሰለም መንገድ የምንከተል ያደርገን። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ስለተከታተሉን እናመሰግናለን። Like ማድረግዎን እንዳይረሱ። አዳዲስ ቁም ነገሮች ቶሎ ቶሎ እንዲደርሰዎት ከፈለጉ የዩቲዩብ ቻናሉን subscribe ያድርጉ።
ሐሰን በላይነህ።